አሁን ይቺ ልጅ ከመውደድና ከማፍቀር ውጭ ምን አደረገች? ለምንድን ነው ሲቃዋን የሚያበዙባት? እኛ የተቸገርነው አፍቃሪ ጠፍቶ እንጂ የተፋቀረን ሰው በግድ ተለያዩ ማለት ምን ይባላል? በመጀመሪያ ሰላም ቤተሰቦች፣ ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮን ስትጀምሩ like በማድረግ ጀምሩ እስከ መጨረሻ አብራችሁ ቆዩ። ዛሬ በጣም ከፍቶኝ ነው የመጣሁት። እውነት ለመናገር እንግዲህ የሩትዬ ወንድም ትንሽ እያስቸገረ ነበር። አሁን ደግሞ ጭራሽ ሩታ በጣም እየተፈታተነኝ ስለሆነ ከሀገር መጥፋት አለብን፣ ወደ ቡታጅራ መሄድ አልችልም። ምክንያቱም አሁን ራሱ ከቤት ተደብቄ ሻንጣዬን አስተካክዬ የመጣሁት አብርሽ ይዘኸኝ እንድጠፋ እንጂ ወደ ቡታጅራ መሄድ አንችልም፣ ምክንያቱም በሄድ ራሱ ተከትሎኝ ይመጣል እያለች ነው። በጣም ያሳዘነችኝ። አሁን እች ላይ ከመውደድ ከማፍቀር ውጭ ምን ሌላ ሌላ ነገር ያደረገችው ነገር አለ? ለምንድን ነው ከመጀመሪያው እስካሁን ድረስ ሲቃዋን የሚያበዙባት? ማፍቀር ደግሞ በእሱ አልተጀመረ ማለት የሩታ ወንድም ለምን እንደ ወጣት አታስብም? እነኚህ ሁለት ልጆች ይዋደዳሉ፣ ይፋቀራሉ። ለምን አትፈቅድላቸውም ህይወታቸውን እንዲኖሩ? የሩታ አባት ፈቃደኛ ነው፣ እናትየዋም ፈቃደኛ ናት። ፈቃደኛ ያልሆነው ማን ነው? ወንድምየው ነው። አብርሽን አይፈልገውም፣ አይወደውም። አብርሽም ደግሞ ተናግሯል። ለምን እንደማይፈልገኝ ለምን እንደማይወደኝ አላቅም። ነገር ግን እኔ የሩታ ወንድም ስለሆነ ለእኔም ታላቅ ስለሚሆነ በጣም አክብሬዋለሁ። በትዕግስትም ብዙ ነገሮች ለማድረግ ችያለሁኝ። እስካሁንም ጠብቄዋለሁ። ነገር ግን ትዕግስቴን ስለተፈታተነው ከዚህ በኋላ ለማረጋቸው ለእያንዳንዱ ነገሮች ወይንም ደግሞ ለምወስዳቸው እርምጃ እኔ ተጠያቂ አይደለሁም። ወይንም ደግሞ አስቀድሞ ሁላችሁንም ቤተሰቦችንም እንደዚሁም ደግሞ የሩታ ቤተሰብ family የሆናችሁ ሌሎችን ይቅርታ ጠይቋል። ይሄ ማለት ደግሞ ምንድን ነው? ቤተሰብ አለፍላጎቱ ወይንም ደግሞ ቤተሰብ ሳይፈቅድ ሁለቶቹ ልጆች ተያይዘው ሊጠፉ ነው። ሩታ እንዲያውም ያለችው ምንድን ነው? ኢትዮጵያ ውስጥ ሳይሆን ከሀገር ይዘህ ጥፋ፣ በቃ ከሀገር እንውጣ። የእኛ ፍቅር ላይ እነሱ ደስተኛ ካልሆኑ፣ ወንድሜ ደስተኛ ካልሆነ፣ የኔን መውደድና ማፍቀር የኔን መልካም ህይወት የማይፈልገው ከሆነ ያለኝ አማራጭ ከአንተ ጋር ከሀገር መጥፋት ነው ያለችው። ይሄ ደግሞ የሚሆነው ምንድን ነው? አንዳንድ ጊዜ ነገሮችን በምንድን ነው በኃይል ወይንም በጉልበት ሳይሆን ማድረግ ያለብን በትዕግስት ነው። አሁን የሩታ ወንድም አሁን በእነሱ ፍቅር መሀል ስለገባ እነሱን ይለያያል ማለት አይደለም። ለምን እነሱ በጣም የሚዋደዱ ከመጀመሪያ ጀምሮ የከፈሉትን መስዋዕት ሁላችንም እናውቃለን። ሩታ ያደረገችው ነገር ቀላል አይደለም። አብርሽም ተመሳሳይ ብዙ ችግር ሲቃይ አሳልፎ ነው እዚህ ደረጃ የደረሰው። እንዲያውም ሩታን ካገኘ በኋላ ብዙ የተቀየረ ነገር አለ። አንደኛ ትዕግስተኛ ሆነ፣ ሁለተኛ ብዙ ነገሮችን በትዕግስት ነው ቅድሚያ ለቤተሰብ ቅድሚያ ለሩታ ነው የሚሰጠው እና ያ ነገሩን በጣም ነው የማደንቅለት። አሁንም ደጋግሜ የምለው ነገር ቢኖር የሩታ ወንድም ጣልቃ መግባት የለብህም። እነኚህ ልጆች ያልሆነ ውሳኔ ሊወስኑ ነው። እውነት ለመናገር ያው አብርሽም ይህን ሰሞን ነገሮች ካልተስተካከሉ ምናልባትም ዩቲዩብ ላይ ራሱ ቪዲዮ ላንሰራ እንችላለን። አንዳንድ ነገሮች እስከሚስተካከሉልን ድረስ የሩታ ወንድም even እንኳን ፍቃደኛ ካልሆነ በቃ የራሳችን ውሳኔ እንወስናለን ያለው። መጀመሪያ ግን በትዕግስት ጠብቆታል። እዚህ ጋር ዛሬ ብቻ ሳይሆን ቀጣይ ህይወት ይኖረናል። እዛ ህይወታችን ላይ ደግሞ የቤተሰብ ግዴታ ቤተሰቦቻችን ስለሚያስፈልጉን ነገሮችን በትዕግስት እንጠብቃቸው ወይንም ደግሞ ቤተሰቦችን ወንድምሽን በትዕግስት እናናግረው እኔም ላናግረው ሲል በቃ ወንድሜ ኃይለኛ ነው። ምክንያቱም አንተን ካገኘ ደግሞ ከአንተ ጋር ሊደባደብ ሁሉ ይችላል። በጣም hard ነው እያለች ነበረ። የዚህን ያህል አብርሽ ምን አደረገ? በጣም ምስኪን ልጅ ነው እንደው ፈጣሪ እስከሚያውቀው ማለት ነው። ሩታንም እንዴት እንደሚወዳት ሲቀጥል ደግሞ ሩታ ቡታጅራ ላይ ሄዳ ምን የደረሰባት በደል አለ? የዚህን ያህል ሁለት ጊዜ ነው ችግር የተፈጠረው። እሱም ደግሞ ነገሮች ያለመግባባት ተፈጥረው እንጂ ሌላ ትልቅ ችግር የዚህን ያህል ደረሰ ማለት አይደለም። በሁለት ፍቅረኛሞች በነገራችን ላይ የተለያየ ከባባድ ችግሮችም ሊፈጠሩ ይችላሉ። ይሄ ማለት ደግሞ እነኛ ሁለት ፍቅረኛሞች ይለያዩበታል ማለት አይደለም። እነሱ ተመካክረው ይፈቱታል። በጭራሽ የቤተሰብ ጣልቃ ገብነት በፍቅር ላይ አያስፈልግም፣ በጭራሽ ማለት ነው። በትዳር ላይ በሁለት ፍቅረኛሞች መካከል ምንም አይነት ነገር ቢገባ እነሱ ከተዋደዱ ሊለያዩ አይችልም። አሁንም ደግሞ የምናገረው ነገር ቢኖር አብርሽና ሩታ በጭራሽ መቼም መቼም አይለያዩም። የአንተ ጣልቃ ገብነት ምናልባት በኋላ አንተ እንድትጠላ ዳር ላይ እንድትቀር ነው የሚያደርግህ። ለምን የሩታ አባት ፍቃደኛ ነው፣ እናትየዋም ፍቃደኛ ናት፣ እህትየዋም ተመሳሳይ። አይታችሁ ከሆነ በጣም ወድጃችኋለሁ፣ እኔ ራሴ ቡታጅራ መጥቼ ለመኖር ፍላጎት አለኝ እያለች ነበር የሩታ እህት። ይህ ማለት ደግሞ በቃ ወዳቸዋለች፣ ብዙ ነገሮችን እሷ ትፈልጋለች እና ወንድምየው ለምን እንደዚህ እንደሆነ ለምን ችግር መፍጠር እንዳመረው አላቅም። እንደ ያን ሁሉ ፈተና አልፈው በጣም ውጣ ውረድ ነበረው እና ያን ሁሉ ነገር አልፈው እዚህ ጋር ደርሰው መልካም ህይወት ጀመሩ። ሁላችንም በሰዓቱ ተጨንቀን ነበርና መልካም ህይወት ጀመሩ ብለን በጉጉት ስንጠብቅ ሰርጋቸውን በመሀል ደግሞ ገብቶ ወንድም ተብዬው በጭራሽ አብርሽ የሚባል ሰው ከአንቺ ህይወት ጋር መቀጠል አይችልም። ለምን ሲባል ደግሞ ምክንያት ሲባል እዛ ሄደሽ በጣም ትጎጃለሽ። ይህንን እንኳን ነገር ማለት እንደ ሀሳብ አድርጎ አብርሽ ያቀረበው በቃ እዚሁ አዲስ አበባ መኖር እንችላለን። አንደኛ ደግሞ አሁን ታውቃላችሁ አዲስ አበባ ላይ አብርሽ ቤት አለው፣ ግን ያው አላለቅም ግንባታው እና እስከዛ ተከራይተንም ቢሆን እንኑር እዚህ የሚል ሀሳብ አመጥቷል። አብርሽ ግን እንደዚህ አይነት ሀሳብ ሲመጣለት ራሱ መቀበል ፈቃደኛ አይደለም። ሀሳቡ ምን እንደሆነ ራሱ አላውቅም። እንደዚህ አይነት ሰዎች በጣም ከባድ ናቸው እውነት ለመናገር እና እንደዚህም ደግሞ ፈቃደኛ ካልሆነ የመጨረሻ ሀሳቡ የአብርሽ አሁን አዲስ የተከራየሁት ቤት ማንም ስለማያውቀው even እንኳን አክስትሽም ስለማታውቀው እዛ እንደበቅ ሲላትኝ በቃ እሱ አክስቴንም እያዋራ ነው ስልክ ከሁሉም ጋር እየተደዋወለ ስለሆነ ቡታጅራ ራሱ ብሄድ ፈልጎ ፈልገው አንጠልጥሎ መልሶ ወደ አዲስ አበባ ያመጣኛል። ስለዚህ የብቸኛና ብቸኛ አማራጭ ያለን ከሀገር እንጥፋ ወይንም ከሀገር እንውጣ ወይንም ደግሞ ከዚህ ይዘህ ጥፋ ነው ያለችው። እንደዛ ባይሆን እኔ መልካም ነው። ለምን ሩትዬ ቤተሰቦችሽ ይጨነቃሉ። አንደኛ ለወንድምሽ ብለሽ እዚህ ጋር እናትሽ አባትሽ ፈቃደኛ ከሆኑ እነሱ ደግሞ ይጨነቃሉ። በጣም ነው የሚጨነቁት እውነት ለመናገር እና በትዳር ላይ ወይንም ደግሞ በፍቅር ህይወት ላይ የቤተሰብ እሸኝነት ወይንም ደግሞ ቤተሰብ ፈቃደኝነት ቢገባበት አሪፍ ነው። ለማንኛውም ሰው ቢሆን የሴትም ወገን ቢሆን የወንድም የቤተሰብ ፈቃደኝነት ቢኖር በጣም አሪፍ ነው። ለትዳር ራሱ ስኬታማ ነገር ይመጣልና ግን ደግሞ ወንድምሽ ብቻ እንጂ ሌሎቹ ፈቃደኛ ናቸው። ወንድምሽ ነው ፈቃደኛ ያልሆነው፣ እሱ ደግሞ በቀስቀስ ነገሮችን ይቀበላል ብዬ ተስፋ አደርጋለሁ። እንደዙ አይቀጥልም መቼም። ያንቺን ደስታ የሚፈልግ ከሆነ፣ ከልቡ የሚወድሽ ከሆነ፣ ማንኛውም ወንድም በነገራችን ላይ የሚያደርገው ነገር ነው። እህቱ መልካምና ትልቅ ደረጃ ላይ እንድደርስለት ነው የሚፈልገው። ማለት የክፋት ሳይሆን ለአንቺ መልካም በማሰብ ነው። ግን አንዳንድ ወንድሞች ደግሞ ለእኛ መልካም እያሰብን ነው ብለው ግን የሚጎዱን ወንድሞች አሉ። ለምን እኛ የምንፈልገውን እየከለከሉ የእነሱን ፍላጎት ብቻ እንድናራምድላቸው የሚፈልጉ ነፍ ወንድሞች አሉ። ይሄ ደግሞ ባለማስተዋል እንጂ በክፋት አይደለም ብዬ ነው የማስበው። እንግዲህ ወንድምሽ ልቡ እንዲያራራው መልካም ምኞቴ ነው። እናንተም ደግሞ እንደዚሁ ዝም ብላችሁ ተያይዛችሁ ባትጠፉ መልካም ነው። ቪዲዮም ደግሞ እንድጠፉ አንፈልግም። ለምን ስለምትናፍቁን ቶሎ ቶሎ እንድትመጡልን ስለምንፈልግ ከቪዲዮም ከዩቲዩብ ላይ እንድጠፉ አንፈልግም። ከቤተሰብም እንድጠፉ አንፈልግም። እንደዚሁ ተያይዛችሁ ልክ ይዘህ ጥፋ እንዳለችው እንደዛ እንዲሆን አልፈልግም። ለምን ቤተሰብ ራሱ ፈቃደኝነትን ቢሰጣችሁ ማለት ወንድምሽ ነው በቃ በቀስቀስ ነገሮችን እየተግባባ ወይንም እየገባው ይሄዳል ብዬ አስባለሁ። እንግዲህ እምብኝ እንዳለ ይቀጥላል ብዬ አላስብም እና አይዟችሁ የኔ ጠንካሮች ጥንክር በሉና መልካም ነገር እንዲያሰማን ለእኛም መልካም ምኞቴ ነው። ቤተሰቦች ሰላማችሁ ይብዛ። ቪዲዮ ይበቃኛል።